רעייתי שרה ואני עמדנו שם עם דמעות בעיניים, כשרואים את העולים, אחינו יהודי אתיופיה, יורדים מהמטוס, נוגעים בקרקע ארץ ישראל, והנה האימא משתטחת.
ብዙ ብዙ ዓመት ከእነሱ ጋር ጎን በጎን እንሄዳለን።
זוהי קהילה מופלאה. זה אומר הרבה.
ብዙ ነው።
בשנים הללו גם הייתה עלייה של
وصل إلى إسرائيل نحو 500
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? እንደምን አደራችሁ? አመሻችሁ፣ ዋላችሁ? የመጀመሪያው የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ሁለት ዜናዎችን ይዤላችሁ መጥቻለሁኝ። ሁለቱም የዚህ ኢትዮጵያ ላይ የተፈጠረውን አጋጣሚ በመጠቀም የተደረጉ የሚመስሉ ናቸው። በተለይ የሱዳን ወታደሮች በኢትዮጵያ በጣም ሰፊ የሆነ የእርሻ መሬትን ወስደዋል፣ ተቆጣጥረዋል የሚል ዜና በአልጀዚራ ላይ ተሰምቷል። ይህ የተሰማው አልሐደት በሚለው አንድ የሱዳን እና ሌላ የአረብ ዜና ላይ ነው። በሌሎችም እንደዚሁ እየተዘገበ ይገኛል። ከዛ በፊት ግን ያው ሌሎች ወንድሞቼም በዚህ በሱዳኑ ጉዳይ ላይ በተለይ ትኩረት ስለምሰጥ እሱ ላይ ያለውን እስክናይ ድረስ ደግሞ በተጓዳኝ በኢትዮጵያ ይኖሩ የነበሩ ከነበሩት የሁድ ፈላሻ ወይም አይሁድ ነን ከሚሉት የፈላሻዎች ውስጥ 500 የሚሆኑት በትላንትናው ዕለት ወደ እስራኤል እንደገቡ የሚያሳይ ዜና አለን። እሱን ተመልክተን ይህ ዜና የተዘገበው በአልጀዚራ ነው። በጉዳዩ ላይ አንዳንዶች በጣም ሰፋ አድርገው የተለያዩ ዜናዎችን የሰሩበት ሁኔታ አለ። ነገር ግን በውስኑ ሁኔታና የተደረገውን ነገር የሚያሳይ የሆነ ከአልጀዚራ አንድ ዘገባ ተመልክተን እንምጣ።
وصل إلى إسرائيل نحو 500 وصل إلى إسرائيل نحو 500 من اليهود الفلاشة قادمين من إثيوبيا.
አሁን ይህንን ፕሮግራም ከማሳየቴ በፊት የተለያዩ ሁለት ቪዲዮዎችን አሳይቻችሁ ነበር። አንደኛው ራሱ ናታንያሁ የኢትዮጵያውያን ፈላሻዎችን የኤርፖርት ውስጥ ተቀብሏቸው ንግግር ሲያደርግ አርቲ የዘገበው ነው። የራሻው ወይም ሩሲያ ቴሌቪዥን የአረብኛው part የዘገበውን ነው። ዝርዝሩን ትቼዋለሁኝ። ከዛ በኋላ ደግሞ የሁለተኛው ያየነው የእስራኤል አንድ ቴሌቪዥን ላይ የታየ ፊልም ነው። እሱም ደግሞ እንደዛው ከኤርፖርት የፈላሻዎቹ በሚወርዱበት ወቅት ያሳዩቸው ሁኔታዎችን ነበር የሚያሳየው። እህት ከአልጀዚራ ምንድነው የምትለን? በቀጥታ 500 የሚሆኑ አይሁድ ፈላሻዎች ከኢትዮጵያ ወደ እስራኤል ገብተዋል ትለናለች።
وتعد هذه الدفعة الأولى من أصل 2000 شخص.
ይህም ከ2000 ከታሰበው ላይ 500 የመጀመሪያው ክፍል ናቸው ትላለች።
كانت قد صدقت الحكومة الإسرائيلية مطلع أيلول سبتمبر الماضي على استقدامهم إلى إسرائيل.
ይህም በ September ባለፈው ስምምነት የተደረገበትና እንዲመጡ ከተወሰኑት ውስጥ የመጀመሪያው ክፍል መሆኑ ነው ይላል።
وكان يهود الفلاشة في إسرائيل قد نفذوا في السنوات الأخيرة احتجاجات شعبية طالبوا خلالها باستقدام أبناء عائلاتهم العالقين في إثيوبيا.
በእስራኤል የሚኖሩት የፈላሻ ይሁዶች ባለፈው ጊዜ በጣም ብዙ ተጽዕኖዎች እንደነበሩና እነሱንም በተመለከተ ሰልፎች ሲያደርጉ አይተናል። ብዙ በደሎች እንደሚደርሱባቸው ከተናገሩት ውስጥ አንደኛው ቤተሰቦቻቸው የተወሰኑት በኢትዮጵያ እንዳሉና እስከዛሬ ድረስ ተለያይተው እንደሚኖሩና አንዱ ከሚሰራባቸው በደል እነዛ ቤተሰቦቻቸውን እንዳያገኙ መደረጉ ነው። ሌላም ብዙ ናቸው። ማለት ስራ ላይ በተመለከተ ብዙ በደሎች አሉ። የሚሰጧቸው ስራዎች ውስን መሆናቸው፣ ሌላው የእስራኤል ወረቀትን በማግኘት ረገድ እነሱ ጋር በጣም እንደሚዘገይባቸው፣ ቢያገኙም ደግሞ በሁለተኛ ደረጃ እንጂ ልክ እንደ እስራኤል ዜጋ እንደማይታዩና የስራቸው ድርሻ ራሱ ውስን እንደሆነ የሚያሳዩ ሌሎችም ሌሎችም በደሎችን ያስተናግዱ እንደነበረ ባለፉት ጊዜ በዜናዎች ስናይ ነበረ። ነገር ግን አሁን ላይ ከጠየቋቸው ጥያቄዎች አንዱ ቤተሰቦቻችን እናገኝ የሚል ነበርና እሱ ተሳካ ነው የምትለን።
إلى جانب احتجاجهم على ما وصفوه بالتعامل العنصري ضدهم في إسرائيل.
በአጠቃላይ የዘረኝነትም እንደዛው በደሎች በዘር ጋር በተያያዘ ብዙ በደሎች እንደሚደርስባቸው የተደረጉ ነገሮች ናቸው። ከኢትዮጵያ ጋራ ምን ያያይዘዋል? እነዚህ ሰዎች ኢትዮጵያኖች ናቸው በመሰረቱ። ነገር ግን ያው ወደዛ ይሄዳሉ። ሌላም ራሱን የቻለ ሌላ የፖለቲካ ተጽዕኖዎች አሉት። ግን እሱን ለፖለቲከኞቹ እተወዋለሁኝ፣ ምክንያቱም ማወቅ ስላለብን ብቻ ነው የምናውቀው። ግን በተወሰነ ደረጃ ግን በዚህም ጉዳይ ሆነ ሌሎቹ ግን ሰፊ ውይይቶች ግን የሚያስፈልጉበት ጊዜ ይመጣል። ስለዚህ ልናደርገው እንችላለን። በእኛ በሀገራችን ላይ አሁን በተለይ ከተከሰተው ጋራ ተያይዞ ለምን ሆነ ምናምን የሚሉ ራሱን የቻሉ ትንተና የሚፈልጉ ነገሮች ናቸው። እንግዲህ ወደ ሱዳን እንሄዳለን። ይህንን ባጭሩ ካየን በኋላ የሱዳኖች የዚህ የትግራይን ጦርነት አስታኮ ይመስላል። በቀጥታ የዚህ ቆይ አንድ ጊዜ ያ ስለዚህ አሁን የምናየው የሱዳኑን የዜና ነው። በሱዳን የተወሰኑ ወታደሮች በስፋት በጣም ብዙ መሬቶችን ከሱዳን ከኢትዮጵያ ወደ ሸፈጋ የሚባለው አካባቢ ያለውን መሬቱ የሱዳን ነው የኢትዮጵያ ነው የሚሉ በጣም አከራካሪ የነበረበት ሁኔታ ነው ያለው። ነገር ግን በአሁኑ ሰዓት ግን የኢትዮጵያኖች እርሻ ነው መሬቱ እና ኢትዮጵያኖች እያረሱበት የነበረበት ሁኔታ ነው ያለው። ግን እርሻው ተከራይተውት ነው ከሱዳኖች ላይ ወይስ ደግሞ ወስደውት ነው በዝም ብለው የመሳሰሉት የሚለውን ራሱን የቻለ ጥናት የሚጠይቅ ነው። እኔ የማቀርበው ከዜናው ላይ እንደወረደ ነው። ለትንተናው ግን ጊዜ የምንሰጠው ይመስለኛል በሰፊው፣ ምክንያቱም ነገሩ ትንሽ ወሰብሰብ ያለ ነገር ስለሆነ ማለት ነው። ምክንያቱም ከTPLF ጋር ግንኙነት ያለው ነገር አለ። ድሮ ስናመው የነበረ የሱዳንን ከኢትዮጵያ ለሱዳን የሆነ ያህል መሬት ሰጥተዋት ነበረ ምናምን ከሚለው፣ እንደዚሁም የሱዳን በፊት ልክ ኢህአዴግ ከደርግ ጋር ጦርነት በጀመረበት ጊዜ የመስፋፋት ነገር ተሰርቶ ነበረ የሚልም ነገሮች ስላሉ ያንን ሁሉ በትንተናና በአስፈላጊ ሁኔታ የሚወራበት ይሆናል። እስኪ እንስማው።
المنطقة الزراعية المتنازع عليها قبالة إقليم تيغراي
ይህ የትግራይ በጣም አዋሳኝ የሆነና እንደዚሁም በኢትዮጵያና ሱዳን መካከል ትልቅ አከራካሪ የነበረ መሬት ነበረ ትለናለች።
في إثيوبيا، والتي سيطر عليها الجيش السوداني لأول مرة
ይህንን የመሬት ይዞታ ሱዳኖች ወታደሮቻቸውን አስፍረው ለመጀመሪያ ጊዜ
منذ ربع قرن. هذه
ከሩብ century ማለትም 25 ዓመት በኢትዮጵያኖች እጅ የነበረና እነርሱ እያረሱ የሚጠቀሙበት የነበረውን መሬት ሱዳኖቹ ወስደውታል ነው የምትለን።
المنطقة شهدت نزاعا حدوديا بين
ይህ የድንበር ክልል ላይ ተያይዞ የነበረ አከራካሪ ቦታ የነበረ ቢሆንም በአሁኑ ሰዓት ላይ ግን የሱዳኖቹ ወታደሮች ሙሉ በሙሉ ወስደውታል።
إثيوبيا وبين السودان على الحدود الشرقية للأخيرة، تحديدا في منطقة الفشقة التابعة للقضارف السودانية المحاذية
ይሄ በቀዳሪፍ የሱዳን ክልል በዚህኛው side በምስራቅ በኩል አምሃራ ወይም የአማራ መሬት ነው። ከዛ መካከላቸው ላይ ሸፈጋ የሚባል ቦታ አለ፣ ወይም ሸፈቃ ይሉታል። ይህ አሸፈጋ የሚባለው ቦታ ላይ የተወሰነው መሬት ወደ ኢትዮጵያ ነው፣ የተወሰነው ወደዛ ነው። ስለዚህ በዛ ላይ ነው እንግዲህ አሁን ያለው አከራካሪ ነገር የተፈጠረው።
لإقليم أمهرة الإثيوبي، والتي يشقها نهر باسلام إلى جانب نهري ستيت وعطبرة.
እንግዲህ በጎኑ በአስላም ስቲት እና አጥበራ የሚባለው የወንዝ ክልል አለ ወይም ወንዞች አሉ።
كما توجد أراضي زراعية خصبة تصل مساحتها إلى 600 ألف
እንግዲህ የመሬቱ ስፋትን ደግሞ በምናይበት ወቅት 600 ألف فدان ማለት 600 ሄክታር ነው። በጣም ትልቅ ቦታ ነው።
فدان. هذه المنطقة الزراعية تمتد على طول الحدود السودانية الإثيوبية بمسافة 168
ይህ መሬት በርዝመት ደረጃ ደግሞ በምናይበት ወቅት በሱዳን 168 ኪሎ ሜትር ያለው ድንበር ክልል ላይ ነው ይህ ነገር ያለው እና አጠቃላይ በኪሎ ሜትር ካየነው 5700 square ኪሎ ሜትር ላይ ነው የተቀመጠው።
كيلومتر، وتقع على مساحة تبلغ 5700 كيلومتر مربع. هي مقسمة أي هذه المنطقة الفشقة إلى الفشقة الكبرى والفشقة الصغرى
በአካባቢው ላይ ሸፈጋ ትልቁ ሸፈጋ ትንሹ እያሉ ከፋፍለው የሚያዩት ነው።
والمنطقة الجنوبية.
በደቡብ
المزارعون الإثيوبيين اعتادوا التسلل إلى الأراضي السودانية منذ خمسينيات القرن الماضي،
በ50ዎቹ ማለት 50 ዓመት በፊት ወደ 1500 ሄክታር የሚደርሰው ቦታ ላይ በሁለቱ መካከል አንዴ እነዚህ አንዴ እነዚህ የሚያከራክር ሆኖ ቆይቷል ነው የምትለን።
وهو ما أدى إلى دعوات متكررة لترسيم الحدود في تلك المنطقة بعد أن
በጣም ብዙ ጊዜ በዚህ ቦታ ላይ የድንበር መስመር መኖር አለበት እየተባለ ሲወራ ሲነገር የነበረበት ቦታ ነው ነው የምትለን።
وضعت ميليشيات إثيوبية علامات حدودية على أراضي زراعية سودانية
ነገር ግን በእነሱ ያው የአረቦቹን ሙሉ በሙሉ አንወስደውም። የኛ ሰዎች እዛ አካባቢ ላይ ያለውን ነገር ሊያሳውቁን ይገባል። ስለዚህ አሁን ባለኝ እና እነሱ አረቦቹ የሚናገሩት ነገር ግን ኢትዮጵያኖቹ ይህ ድንበራችን ነው ብለው በቦታው ላይ የራሳቸውን ባንዲራ ተክለዋል ነው የምትለን። ነገር ግን ቦታው የሱዳኖች ነው ነው እሷ የምትለው፣ ግን መጣራት አለበት።
وصلت مساحتها إلى 1500 فدان. في عام 2017 تم الإعلان عن التوصل لاتفاق لترسيم الحدود بين الجانبين، الجانب الأثيوبي والجانب السوداني، في منطقة الفشقة.
ይሄ አልፈሸጋ የሚባለው ቦታ ላይ በ2017 የድንበር ማክለል ወይም መከለል ጉዳይ ላይ በኢትዮጵያና በሱዳን መካከል ስምምነት ነበረ ነው የምትለን። እና ባለፈው ጊዜ አንድ ዜና ሰርቼ ነበር፣ ትዝ ይላችሁ ከነበረ በሁለቱ የሱዳንና ወታደሮችና የኢትዮጵያ ሽፍቶች ብለው የሰየሟቸው ሚሊሺያት የሚሏቸው ከነሱ ጋራ ጦርነት ነበረ። የሆነ ያህል ትንሽ መተነካኮስ ነበረ እና በዛ ወቅት የኢትዮጵያኖቹ በኩል የነበረው መልስ እነዚህ ወታደሮቻችን አይደሉም፣ እንዲሁ እዛ አካባቢ ላይ አንዴ እዚህ አንዴ እዚህ እያሉ በእርሻ የሚጣሉ ሰዎች እንጂ ፈጽሞ ከመንግስት ጋር አይደለም የሚል መልስ ነበር።
كما أصدرت الحكومة السودانية حينها قرارا بمنع المزارعين السودانيين من تأجير أراضيهم للمزارعين الإثيوبيين.
በዚህ አጋጣሚ ይህ ቦታ ማለት ከሱዳኑ ክልል ጋር በተያያዘ ያለው መሬት ለኢትዮጵያውያኖች ማከራየት መሬቱን ክልክል ነው የሚል በሱዳን በኩል የወጣ ሕግ ነበረና ያንን ጥሰው እንዳከራዩቸው አድርገው ነው ሊያስቀምጡልን የሞከሩት።
خلو هذه المنطقة من قوات الجيش ساهم إلى دخول المزارعين في مواجهات بشكل متكرر موسميا،
እናም በአካባቢው ላይ ወታደሮች ስለሌሉ ግን በስምምነት በዚህም በኩል ያሉት በዚህም በኩል ያሉት የመሬቱን ማከራየትና እንደዚሁም መዝራት የመሳሰሉት ነገሮች ነበሩ ይላል። Still ግን ያው ነገሩ ግልጽ ነገር የሚፈልግ ይመስለኛል።
إلى أن عاد الجيش أو أعاد انتشاره مؤخرا، وهو ما أدى إلى مواجهات مع الجيش السوداني نفسه.
ይሄ ባለፈው ጊዜ ከሱዳን ወታደሮች ጋራ በተያያዘ በጣም ሰፊ የሆነ አከራካሪና እስከ ትንሽ እርስ በርስ የመገዳደል ሂደት ድረስ የገባ የነበረ ችግር ነው። እንግዲህ ይህ በተለይ እኔ አሳሳቢ ሆኖ የመጣብኝ ከሱዳኑ ግብጽ እዛ ድንበር ምናምን በሚል የበረራ ወይም ደግሞ የአየር ኃይሉን በማሰለጥንበት ወቅት አላማዬ ድንበር መጠበቅ ነው የሚል የሱዳኖች አንዳንድ ወሬዎች ነበሩ እና የዛኔ ስቀን ነበር ያለፍናቸው። እንዴት ተብሎ ነው በአውሮፕላን ድንበር የሚጠብቁት በምድር ያልቻሉትን እያልኩኝ ነበረ። ግን አሁን already የሆነ ያህል action የተጀመረ ነው የሚመስለው። ምክንያቱም ለ25 ዓመት ምንም ነገር ያላደረጉት አሁን ኢትዮጵያ በዚህ በህወሓት ጉዳይ ጋራ በተያያዘ ያላት ችግር እሱ ታይቶ የተመጣ ነው የሚመስለኝ። ለማንኛውም ቀዳዳዎቻችንን ሌሎች እንዳይጠቀሙባቸው አላህን እንለምናለን። በተለይ ደግሞ በዚህ ጋር በተያያዘ የግብጾች እጅ እንዳይኖርም እንደዛው በጣም የሚያስፈራ ነው። ለማንኛውም የአሁን የዛሬውና በዚህ ጉዳይ ላይ ያዘጋጀሁላችሁ ሀሳብ ይህን ይመስል ነበረ። ተከታትዬ ደግሞ የተሻለ ነገር ማመጣ ይመስለኛል። ምክንያቱም በዚህ መሬት ጋር በተያያዘ ከዚህ በፊት የጀመሩት በግለሰብ ነበር። አንድ ከሚሊሺያ በዛ ቦታ ላይ ትልቅ መሬት ይሄንኑ ወይም ከዛ ጋራ በተያያዘ በጣም ትልቅ መሬት ይዞ የሚያከራይ የሚያሰራ እና በጣም ብዙ ብር የሚያገኝ አንድ ግለሰብ እንደነበረ እና ከዛ ግለሰብ ላይም ወደ 5 ቢሊየን ብር እንደወሰዱበት፣ ከዛም ወርቅ እንዳገኙበትና ሌሎችም አንዳንድ ሀብቶች እንዳገኙበትና ያን ሁሉ አሁን የት እንደደረሰ የማናውቅበት ሁኔታ ነው ያለው። ስለዚህ ለሱዳን ነው ለኢትዮጵያ ነው፣ ይሄ ራሱ የኢትዮጵያ መንግስትም ሆነ በዚህ ጉዳይ ላይ እውቀቱ ያላቸው ሰዎች የበለጠ ማብራሪያ ሊሰጡን ይገባል። ምናልባት በዛ ጉዳይ ላይ የበለጠ ነገር ሰርተን ኢንሻአላህ የምንመጣበት ይሆናል። ትልቁና የኔ ዋናው በዚህ ላይ ደግሞ በተለይ የዚህ የሱዳኑን ጉዳይ የሚያስፈራኝ ከግብፁ ጋር በተያያዘ ከህዳሴው ግድብ ጋር ተያይዞ መንግስትን መጫኛ አንዳንድ ነገሮች እንዳይሰሩ ያው በጣም ያስፈራል። ለማንኛውም ይህን ይመስላል። በቀጣይ ሌላ ሀሳብ ይህንኑም አብስሎ ምናልባት ለውይይትም በዚህ ጉዳይ ላይ እውቀቱ ያላቸውን ሰዎች እያመጣን የምናወራበት ሁኔታዎች ይኖራሉ። እስከዛው ድረስ በዚህ ጉዳይ ላይም ሀሳቦች ያሏችሁ የምታውቋቸው ነገሮች ካላችሁ information ኖች በመቀባበል እንረዳዳ። በተረፈ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ እዚሁ ላይ አቆመዋለሁኝ። በተቻለ መጠን like፣ share እና comment ኣችሁን አትርሱን። እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ ቻናሌን subscribe በማድረግ በየጊዜው ቻናላችንን ተቀላቀሉ። በተረፈ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።